ሰላም ጤና ይስጥልን። የተወደዳችሁ የጎ ቴሌቪዥን ተመልካቾቻችን እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። የህወሓት ጽሕፈት ቤት ከትግራይ ውጭ መደረጉን፣ የትግራይ ፓርቲዎች የመቀለው ሀገራዊ ምክክር ላይ ተቃውሞ ማሰማታቸውን፣ የጳጉሜ ወር ከኢትዮጵያ ምድር መወገድ አለበት ሲል ፓስተር ትዝታው መናገሩን፣ በማህበራዊ ሚዲያዎች ግጭት ቀስቃሽ ሀሳቦችን ሲያራግብ የቆየው ግለሰብ በቁጥጥር ስር መዋሉንና እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች በኦሮሚያ ክልል ላላቸው መሬት ግብር ካልከፈሉ ይወረሳል መባላቸውን ተናገሩ። ተፈናቃዮቹ ዱቄት እየለመንን እየኖርን ግብር መክፈል እንዴት እንችላለን ሲሉም ጠይቀዋል። ከኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳና ከምዕራብ ሸዋ ዞን ዳኖ ወረዳ ተፈናቅለው በአማራ ክልል ጃራና ቻይና መጠለያ ጣቢያዎች ተጠልለው የሚገኙ ተፈናቃዮች ተገደን ጥለነው ለመጣነው መሬት ግብር ካልከፈላችሁ ይወረሳል ተባልን ሲሉ ቅሬታቸውን ለአዲስ ስታንዳርድ ገለጹ። ከኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ ተፈናቅለው በደብረ ብርሃን ከተማ በሚገኘው ቻይና ካምፕ ተጠልለው የሚገኙ ተፈናቃይ ከቀበሌ ኃላፊዎች ተደውሎባቸው የመሬት ግብር የማይከፍሉ ከሆነ ንብረታቸው እንደሚወረስባቸውና ወደ መሬት አስተዳደር እንደሚገባ እንደተነገራቸው ገልጸዋል። ከምስራቅ ወለጋ ዞን ኪረሙ ወረዳ ተፈናቅለው በጃራ መጠለያ ተጠልለው የሚገኙ ሌላ ተፈናቃይ ምንም እንኳን ኪረሙ በሚኖር ያጎታቸው ልጅ በኩል የመሬት ግብሩ ቢከፈልላቸውም አሁን ላይ መሬታቸውን ሌላ ሰው እያረሰው መሆኑን ተናግረዋል። የኪረሙ ወረዳ ምክትል አስተዳዳሪ አቶ አለባቸው ዋይሳ ለአዲስ ስታንዳርድ በሰጡት ምላሽ መሬት ይወረሳል አልተባለም ሲሉ አስተባብለዋል። አክለውም የግብር ክፍያው ከቀያቸው ተፈናቅለው በመጠለያ ተጠልለው ለሚገኙ ሰዎች አልተጠየቀም፣ እንደዛ የሚል አመራር ካለ እናጣራለን ብለዋል። ፋኖ ለኔ የከበረ ስም ነው ሲል ዲያቆን ዳንኤል ክብረት ተናገረ። እኔ ፖለቲከኛ አይደለሁም፣ ሀገሬን እያገለገልኩ ነው የሚሉት አማካሪው በኢህአዴግ ጊዜ በአቶ ጌታቸው ረዳ ጋባዥነት ሀገራቸውን ማገልገላቸውን ጠቅሰዋል። አሁን በብልጽግና ዘመንም እያደረጉ ያሉትን ሀገር ማገልገል እንደሆነ ሲናገሩ ተደምጠዋል። እኔ የመርህ ሰው ነኝ። በኢትዮጵያ ሀገረ መንግስት ጉዳይ አልደራደርም። ኢትዮጵያ ሀገረ መንግስት ለማፍረስ ከሚንቀሳቀሱ ማንኛውም ኃይል ጋር አልስማማም። ሀገረ መንግስቱን ለማፍረስ ከአማራም ይነሳ ከኦሮሚያም ይነሱ ተቃራኒ ሆኜ ነው የሚቆመው በማለት ተናግረዋል። ኢትዮጵያ ጠንካራ ሀገረ መንግስት ሊኖራት ይገባል ብዬ አምናለሁ ሲሉም ያከሉም ሲሆን ይሄ ጦርነት ህወሓት አዲስ አበባ ሆኖ ቢነሳ ከህወሓት ጎን እቆማለሁ፣ የኢትዮጵያ ሀገረ መንግስት እርሱ ጋር ከሆነ የተተከለው በማለት ሲሉ አብራርተዋል። በአማራ ክልል የሚንቀሳቀሱትን የፋኖ ታጣቂዎችን ለመጀመሪያ ጊዜ ጃዊሳ ብለው መጥራታቸውን አስመልክቶም ጥያቄ ቀርቦላቸዋል። ታጣቂዎቹን ያረፈዱ ብሔርተኞች በማለት ካጋለጧቸው በኋላ ፋኖን ለምን ጃዊሳ ብለው እንደጠሩት እንዲህ ሲሉ አብራርተዋል። ጃዊሳ ማለት ዓላማ የሌለው አንድን ግብ ማሳካት ሳይሆን ዝም ብሎ በወቅቱ በነበረ ተነሳሽነት ዘርፎ አንድን አካባቢ የሚበጠብጥ ነው ብለዋል። ስለዚህ ዓላማው መዝረፍ እንጂ ዘላቂ አገረ መንግስት የማጽናት ግብ የለውም። እነዚህ ሰዎች ግብ አላቸው ብዬ አላምንም። ፋኖ ለኔ የከበረ ስም ነው። ኢትዮጵያ ብዙ ዋጋ የከፈለችበትም ነው ብለዋል። አንድ አካል ያንን ስም ወስዶ እንዲያበላሸው ስለማልፈልግ ነው ጃዊ የሚለውን የተጠቀምኩ ሲሉም ዘለግ ያለ ማብራሪያ ሰጥተውበታል። ህወሓት በኤርትራ ጽሕፈት ቤት መክፈቱን አንድ ከፍተኛ የባይትና ፓርቲ አመራር ተናገሩ። የህወሓትና የሻዕቢያ ግንኙነት ስር እየሰደደ መሆኑን ያመላከቱት የባይትና ፓርቲ ሊቀመንበር አቶ ክብሮም በርሃ በኤርትራ ሰናፍ ከተማ ላይ አዲስ ቢሮ መክፈቱን አጋልጠዋል። የጥቂት አመራሮችን ጥቅም ለማረጋገጥ ትግራይን ለማውደም እየሞከረ እንደሆነ አቶ ክብሮም ጨምረው ገልጸዋል። ከኤርትራ ጋር ግንኙነት ፈጥረናል በሚል የህወሓትን አመራሮች ህዝብን ያለፍላጎት ወደ ኤርትራ ድንበሮች እየወሰዱት እንደሆነም አስታውሰዋል። የትግራይ ፓርቲዎች የመቀለው ሀገራዊ ምክክር ላይ ተቃውሞ አሰሙ። ሀገራዊ ምክክር ኮሚሽን በትግራይ ክልል ከጊዜያዊ አስተዳደሩ አመራሮች፣ ከፖለቲካ ፓርቲዎች፣ ከሲቪክ ማህበራትና ከትግራይ ፐብሊክ ዲፕሎማሲ አባላት ጋር ምክክር ለማድረግ የሚያስችል ውጤታማ ውይይት ማድረጉን አስታውሰዋል። ይሁን እንጂ በክልሉ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ውጤታማ ውይይቶች እንዳልተካሄዱ በመግለጽ የኮሚሽኑን መግለጫ አጣጥለዋል። እንዲሁም ባልተፈቱ የፖለቲካ ጥያቄዎች ምክንያት በምክክር ሂደቱ ላይ ከፍተኛ ጥርጣሬ እንዳላቸው ገልጸዋል። የጳጉሜ ወር ከኢትዮጵያ ምድር መወገድ አለበት ሲል ፓስተር ትዝታው ተናገረ። በሕግ ሲፈለግ የነበረው ፓስተር ትዝታው ከሀገር ከወጣ በኋላ በአዲስ challenge መጥቷል። የኦርቶዶክስ ቤተ ክርስቲያን አስተምህሮቶችን በመዝለፍ ክስ ቀርቦበት በሕግ ሲፈለግ የነበረው ፓስተር ትዝታው እንዴት እንደሆነ ባልታወቀ ሁኔታ ከሀገር መውጣቱ የሚታወስ ነው። ለፕሮቴስታንት እምነት ተከታዮች ይዞት በመጣው challenge እና ዓለም በሚመራበት calendar ነው መመራት የምፈልገው እንዳለ አንኳር መረጃ ከፓስተሩ የቪዲዮ መልእክት ተመላክቷል።
በቅርቡ አይኤምኤፍ የጳጉሜ ወር ከኢትዮጵያ ካላንደር እንዲፋቅ ምክረ ሀሳብ አቅርቧል በሚል በህዝቡ ከፍተኛ ተቃውሞ እንደገጠመው ይታወሳል። በማህበራዊ ሚዲያዎች ግጭት ቀስቃሽ ሀሳቦችን ሲያራግብ የቆየው ዳለቻ የተባለ ግለሰብ በቁጥጥር ስር ውሏል። ግለሰቡ በማን አለብኝነት የፈለገውን ብሔርና ሃይማኖት እንደፈለገ ሲያንቋሽሽና ሲሳደብ የቆየ ሲሆን የግለሰቡን እንቅስቃሴ በተመለከተ መረጃ የደረሰው የአዲስ አበባ ፖሊስ ግለሰቡን በቁጥጥር ስር አውሎታል። ይህም ማንም ቢሆን ማንም ከህግ ውጪ በሆነ መንገድ የማህበራዊ ሚዲያ ፕላትፎርሞችን ቢጠቀም ከተጠያቂነት እንደማያመልጥ በቂ ማሳያ ነው። ዳለቻ የሚታወቀው በማህበራዊ ሚዲያ በተለይም በቲክቶክ አማካኝነት ግጭት ቀስቃሽና በህዝቦች መካከል እልቂት ከሚሰብኩ ሀሳቦችን ሲያራግብ የቆየ ሰው ነው። ግለሰቡ ራሱን ከህግ በላይ አድርጎም ብዙ ሲቀባጥር ቆይቷል። ሆኖም ከላይ እንደተገለጸው የግለሰቡን እንቅስቃሴ በተመለከተ መረጃ የደረሰው የጸጥታ ኃይል ግለሰቡን በቁጥጥር ስር አውሎታል። ተመሳሳይ እርምጃ በሌሎች መሰል እንቅስቃሴዎች በሚያደርጉ ላይም ተፈጻሚ እንደሚሆንም አስታውቋል። ወደ ውጭ ሀገር ልካለሁ በማለት ከተለያዩ ግለሰቦች ከ1.3 ሚሊዮን ብር በላይ አጭበርብሮ የተሰወረው ግለሰብ በቁጥጥር ስር መዋሉ ተገለጸ። ኤሊያና የጉዞና አማካሪ ድርጅት የሚል ህጋዊ እውቅና የሌለው ድርጅት በመክፈት ሰዎችን ወደ ውጭ ሀገር ልካለሁ በሚል ከተለያዩ ግለሰቦች እስከ 1 ሚሊዮን 360 ሺህ ብር ድረስ በመቀበል የማጭበርበር ወንጀል በመፈጸም የተሰወረውን ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታውቋል። ጌትነት እንዳሻው የተባለ ተከሳሽ በየካ ክፍለ ከተማ ወረዳ 5 ልዩ ቦታው መገናኛ ሰላም ታወር ህንፃ ላይ ቢሮ ተከራይቶ ሲሰራ መቆየቱን የገለጸው ፖሊስ ግለሰቡ ከግንቦት 9 ቀን 2017 ዓመተ ምህረት የግል ተበዳይ ብርቱካን እመብርሃን የተባለች ግለሰብን ወደ ውጭ ሀገር ልክሻለሁ በማለት 340 ሺህ ብር በመቀበልና ቼክ እንደማታለያ በመስጠት ግለሰቧን በተባለው ቀን ወደ ውጭ ሊልክ ባለመቻሉ ለፖሊስ ሪፖርት አድርገዋል። ከግለሰቧ ክስ በተጨማሪም ሰናይት ተክላይ፣ ሰናይት ገብረ ኪዳንና አብረህት የተባሉ ግለሰቦች እያንዳንዳቸው 340 ሺህ ብር በመቀበልና ወደ ውጭ ሀገር ልካችኋለሁ በማለት መሰወሩን በመግለጽ ተጨማሪ ሪፖርት ለፖሊስ መድረሱ ተገልጿል። የክፍለ ከተማው ፖሊስ የቀረበለትን ክስ መሰረት በማድረግ ባደረገው መረጃ የማሰባሰብ ተግባር ተጠርጣሪው ዜጎችን ወደ ውጭ ሀገር የመላክ ምንም አይነት ህጋዊ ፈቃድ የሌለው ከመሆኑም በተጨማሪ በተለያዩ ክፍለ ከተሞች በተመሳሳይ የወንጀል ድርጊት ክስ ተመስርቶበት እየተፈለገ እንደሆነም ለመረዳት መቻሉን አስታውቋል። ግለሰቡን ሲፈልግና ሲያፈላልግ የነበረው ፖሊስም ነሐሴ 7 ቀን 2017 ዓ.ም ባደረገው ብርቱ ክትትልና ተከሳሽ ይኖርበታል በተባለው ለሚ ኩራ ክፍለ ከተማ ወረዳ 14 ልዩ ቦታው የካ አባዶ ተብሎ ከሚጠራው አካባቢ ከጠዋቱ 12 ሰዓት ላይ በቁጥጥር ስር መዋሉን ገልጿል። ፖሊስ በግለሰቡ ላይ ተጨማሪ ምርመራ የማስፋት ተግባሩን አጠናክሮ መቀጠሉን የገለጸ ሲሆን ከዚህ ቀደም በዚህ ግለሰብ ተመሳሳይ የማጭበርበር ወንጀል ተፈጽሞብኛል የሚል አካል ካለም የየካ ክፍለ ከተማ ፖሊስ መምሪያ በአካል በመቅረብ መረጃ መስጠት የሚችል መሆኑን ተመላክቷል። ዝንጀሮዎች በምግብ ቤቶች አስተናጋጅ ሆነው ማገልገል ጀመሩ። ጃፓን ውስጥ አንዳንድ ምግብ ቤቶች እንደ ሰው አስተናጋጅነት የሰለጠኑ ዝንጀሮዎችን መጠቀም ለደንበኞች አገልግሎት እየሰጡ ነው ተባለ። ጃፓን ውስጥ አንዳንድ ምግብ ቤቶች እንደ ሰው አስተናጋጅ የሰለጠኑ ዝንጀሮዎችን በመጠቀም ለደንበኞች አገልግሎት እየሰጡ ነው ተባለ። በተለይም በኡትሱኖሚያ ከተማ የሚገኘው ካያቡኪያ ታቨርን የተሰኘው የምግብ ቤት ዝንጀሮዎችን መጠጥ በማቅረብና ፎጣዎችን በማሰራጨት ታዋቂ ሆነዋል ነው የተባለው። ዝንጀሮዎቹ ቀላል የሆኑ ስራዎችን ማከናወን የሚችሉ ሲሆን ለደንበኞች ለየት ያለ አስደሳች ተሞክሮ እየፈጠሩ መሆኑም ተመላክቷል። ይህ አዝናኝና ያልተለመደ የዝንጀሮዎች አገልግሎት በብዙ ሰዎች ዘንድ ተወዳጅነትን እያገኘም ነው ተብሏል። ለሚያገለግሉት ዝንጀሮዎችም ሙዝን ጨምሮ የተለያዩ ምግቦችን እንዲመገቡ ይደረጋሉ ነው የተባለው። ውድ አድማጭ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን።